ये सब क्या हो गया आपा? अभी तो कितनी बातें करनी थी।
ድራማው ሲጀምር ሰኸር ምግብ እያበሰለች ይታያል። ትዕይንቱ ወደ እነ ያማን ያልፋል። ያማን ከወንድሙ ልጅ ከዩሱፍ ጋር ሆኖ ይታያል። ያማን
በጥሞና አዳምጠኝ የእሳት ልጅ፣ በዚህ ህይወት ውስጥ በትክክል ከእንግዲህ መቆም ከፈለግ የእኛ ህግ ምን ነበር? ጠንካራ ሁን፣ ጥንካሬህን በምህረት አታባክን፣ ጥበቃህን አትስበር እና በትክክለኛው ጊዜ ከሆነ አንተን የሚያጠቁትን እጆች በሙሉ ያለማመንታት ትሰብራለህ። በመጨረሻ ላይ ሞት እንኳን ቢመጣ አይኖችህን እያየ ወደ እሱ ሂድና ደግሞ ስትወድቅ አታልቅስ። እንደገና በእግር መነሳት እንዳለብህ ማወቅ አለብህ። እንስማማለን?
ይለዋል። የሱፍም በጭንቅላቱ አዎ ይላል። ያማን ከሰራተኛዋ ፕላስተር ተቀብሎ
እነዚህ አስፈላጊ መመሪያዎች ነው። ማንንም አትመን፣ በተለይ ሴቶችን። ሴቶች እንደ እባብ ናቸው። በጣም ትንሹ የማትጎዳህ እናትህ ናት፣ ግን አስፈላጊ ሆኖ ሲገኝ ልጇን እንኳን ትመርዛለች። እሺ አንበሳ ልጅ
ይለዋል። የሱፍም አሁንም በጭንቅላቱ እሺ ይላል። ያማን ከዚያ
የራስህን ጠባሳ መፈወስ ጀምር
ብሎ ፕላስተሩን ይሰጠዋል። ትንሽ ተራምዶ
እንዲሁም ጠባሳህን ለማንም አታሳይ
ብሎት ይሄዳል። እነ ሰሄር ቤት አባቷ የሰራችውን ምግብ እየቀመሰ ነው። አባቷ ሰኸር እንዴት ነው አባዬ?
ሰኸር፣
አሁን በትክክል ሰርቻለሁ? አባቷ
ውዴ፣ ይሄ እናትሽ ታበስለው እንደነበረ አይነት ነው።
ሰኸር ምግብ አዘገጃጀቷን ስለተጠቀምኩ ነው።
አባቷ ሰሊም፣ ምግብ አብሳዩ ስራውን ሲያቆም እንድትረጁ ስለጠየቀ ደስተኛ ነኝ። ለሁሉም የኢስታንቡል የምግብ ጣዕም አሳያቸው
ብሎ ይስቃል። ሰኸርም ሌሎቹን የሰራቻቸውን ምግቦች ለአባቷ ታቀምሳቸዋለች። አባቷም ቆንጆ እንደሆነ ነግሯት የተከደነው ሳህን ውስጥ ምን እንዳለ ይጠይቃታል። እንድትከፍተውም ይነግራታል። ሰኸርም ሳህኑን ትከፍተዋለች። አባቷን ባየው ምግብ ይናደዳል።
ክደኙ፣ ማየት አልፈልግም።
ሰኸር አባዬ።
አባቷ ይሄን ያደረግሽው ሆን ብለሽ ነው አይደል?
ሰኸር አዎ አባዬ፣ ሆን ብዬ ነው ያደረግኩት። እህቴ የምትወደው ጣፋጭ ምግብ ነው ብላ አባቷ አጠገብ ተቀምጣ አባዬ 6 ዓመት ሆኗታል። እህቴ በጣም ናፍቃኛለች። አንተም እንደናፈቀች አውቃለሁ።
አባቷ ዝም በይ ወይንም ልብሽን እሰብረዋለሁ
ብሎ ተነስቶ ይሄዳል። ክፍሉም ገብቶ ተክዞ ተቀምጦ እያለ ሰኸር ትመጣና
አባዬ። አባቷ እንዳትሄድ ነግሬያታለሁ፣ እንደሚያሰቃዩትም ነግሬያታለሁ። እንደምትሰቃይ ማወቄ የበለጠ እንድትሰቃይ አድርጎኛል። ይህንንም ነግሬያታለሁ። አልሰማችም። በቃ ሄደች። ሄዳ በክርሚሊስ ተያዘች፣ ሙሽራቸው ሆነች። ከአባቷ ፍላጎት በተቃራኒ። ይህን ሁሉ እያወቅሽ ለምን ልቤን ትሰብሬዋለሽ? ለአባትሽ ትንሽ እንኳን አታዝኚም?
ሰኸር አባዬ የምትናገረው ሁሉ ትክክል ነው። መጀመሪያ ላይ እኔም በእህቴ ተናድጄ ነበር። መሄዷ ልቤን ሰብሮታል። ግን አባቷ
ግን ምን ሰኸር? ግን ምን?
ሰኸር ግን ሁሌም ህይወት አጭር ናት የምትለው አንተ አይደለህም? ይሄ ቂም በቂ አይመስልህም? አባቷ
ልክ ነሽ፣ ህይወት አጭር ናት። ለፈጣሪ ህይወታችንን አሳልፈን መስጠት አለብን። ጊዜው ሲደርስ ህይወታችንን እንመልሰዋለን። ግን ይሄ ብቻ ነው።
ሰኸር በፍጹም አትናፍቃትም? እሷን በጭራሽ ማየት አትፈልግም? የልጅ ልጅህስ? ንጹህ ልጅ ምን አጠፋ? ምንድነው ጥፋቱ አባዬ? የቱንም ያህል ብትናደድም ብትቆጣም በጣም እንደምትወድ ታውቃለህ። ልጇን ባንተ ስም ነው የጠራችው የሱፍ ብላ ትለዋለች። የሱፍን ሰራተኛዋ ምግብ ልታጎርሰው ስትል እምቢ ይላታል። ሰራተኛዋ የሱፍ አፍህን ክፈት፣ ከዚህ በኋላ እንጫወታለን። የሱፍ እናቴ ታብላኝ። ሰራተኛዋ ግን እናትህ መድኃኒት ወስዳ እንደገና ተኝታለች። የሱፍ ልያት ነቅታ ይሆናል። ሰራተኛዋ ውዴ የሱፍ እባክህ አፍህን ክፈት፣ ካልበላ አጎቱ ያማን ይናደዳል ትለዋለች። የሱፍ ግን እምቢ ይላታል። ኢክባል መታ አንተ ሾርባ አሁንም አልበላህም ውዱ የወንድሜ ልጅ ትለዋለች። ሰራተኛዋ የቻልኩትን ሞከርኩ፣ ግን ወይዘሮ ኢክባል አልበላም አለ። እናቱን እንድታበላው ነው የሚፈልገው። ኡህ አምላኬ። ኢክባል ሰልማ ተይው አታስገድጂው፣ ሲርበው ይበላል አይደል የኔ ቆንጆ ልጅ ስትለው የሱፍ በጭንቅላቱ አዎ ይላታል። ሰራተኛዋ ሰልማ ይቅርታ ካደረግሽልኝ ይሄን ማጽዳት አለብኝ ብላ ትሄዳለች።
ትንሽ ቆይታ አየት አርጋው ኢክባልም ትከተላታለች። በዚያ ሰዓት የሱፍ ሳህኑን ይዞ ወደ እናቱ ክፍል ይገባል። እናቱ ግን ተኝታለች። የሱፍም እማዬ እማዬ ዛሬ ሾርባ ታበይኛለሽ? ኬፍሴር ምን ተፈጠረ ውዴ? ተነስቼ ላብላህ ብላ ልትነሳ ስትሞክር ያቅታትና ተመልሳ ትተኛለች። የሱፍም ሾርባውን አስቀምጦ አጠገቧ ሄዶ እማዬ ብሎ አጠገቧ ተኝቶ ይነካካታል። እጇንም አንስቶ እንድታቅፈው ያደርጋል። እማዬ እያለም ይጠራታል። ካጠገቧ ተነስቶ ሾርባውን ይዞ ወደ ክፍሉ ይገባና አስቀምጦ ፎቶዎቹን ትንሽ ተመልክቶ ይተኛል። ኬፍሰር ስልክ ሲጮህ እንደምንም ብላ ታነሳዋለች። Hello ብላ በሰማችው ነገር ደንግጣ ብድግ ብላ በትንሹ ምን ካለች በኋላ የት ነህ? ራስህን አሳይ! የት ነህ አልኩ! ህይወቴን አበላሽተኸዋል! እንዴት እንዲህ ታደርገኛለህ? ራስህን አሳይ ትላለች። ያማን ቢሮ ውስጥ ነው። አጠገቡ ሁለት ሰዎች አሉ።
ኤሪም ሳይግሬስ ከጨረታዎቹ እየመጡ ነው። ያማን አንተ በዚህ ጨረታ ውስጥ እንደምትሳተፍ ካወቁ በኋላ ይህንን ለማድረግ እንደወሰኑ ገምታለሁ። ዛሬውን የሚያቆሙት ነው የሚመስለኝ። ያማን እቃዎቹን መቆጣጠር አለብህ ኤሪም፣ በዚህ ጊዜ ምንም አይነት ውስብስብ ነገር አልፈልግም
ሲል ስልኩ ይጠራል። ያማንም ስልኩን አንስቶ
ጠቃሚ ነገር ነው። የምን አደጋ? የትኛው ሆስፒታል ነው?
ይላል። በሌላ በኩል እነ ሰኸር ቤት ሰኸር ቤቱን እያስተካከለች ነው። ስልኩ ይጠራል። ሰኸርም ስልኩን አንስታ Hello፣ አዎ ነኝ፣ እየሰማው ነው፣ እኔ እህቷ ነኝ ብላ በሰማችው ነገር ደንግጣ የያዘችውን ሳህን ትለቀዋለች። እህቴ ትላለች። ያማን ሆስፒታል ደርሷል። በዛው ሰዓት ሰኸርም በታክሲ ሆስፒታል ደርሳለች። ወደ እንግዳዋ ተቀባዩዋ ሄዳ ኬቭሰር ከሪሜል ወደዚህ አምጥተዋታል ትላታለች። ያማን እነ ይክባል ጋር ሲደርስ ዚያ እያለ እያለቀሰ በድንገት
ያማን ባሰባት። በጣም በኃይል ተናደደች።
ያማን
እሺ ወንድሜ ተረጋጋ፣ እንዴት ሆነ
ብሎ ኢክባልን ሲጠይቃት ኢክባል ካልጋ ወደቀች ማለቴ እነሱ ያሉትን ነው የምነግርህ፣ እኔ ራሴ አላየውም። አዳሌት መሬት ላይ ተኝታ አገኘቻት። ከጆሮ ደም ፈሷል። ከቅርብ ጊዜ ወዲህ በቀን 3 ወይንም 5 ማረጋጋ ኪኒኖችን እየወሰደች ነበር። እሷ እንደ መንፈስ አድርጓት ነበር። እንደማስበው ዚያ
መሆን አለበት። አዎ ሚዛኗን አታ መሆን አለበት።
ኢክባል ሳያት ወዲያውኑ ለአምቡላንስ ደወልኩኝ። ዚያ አዎ
አደረገችው፣ ለአምቡላንስ ጠራች።
ያማን የሱፍ አይቷል? ያክባል እሱ ምንም አላየም፣ ፈጣሪ ይመስገን እሱ ክፍል ውስጥ ነበር ትለዋለች። ሰኸር በድንጋጤ ቆማለች። እንግዳ ተቀባያ ኬፍሴር ከርሜሊና ያልሽው አይደል? ሰኸር አዎ። እንግዳ ተቀባዩዋ በሽተኛዋ ወደ ቀዶ ጥገና ክፍል ልትወሰድ ነው። ሰኸር የትኛው ፎቅ ላይ ነው? እንግዳ ተቀባያ ወደ ታች ያለው ፎቅ ላይ ነው ስትላት ሰኸር ወደ ተባለችበት ክፍል ትሄዳለች። እህቷንም ታገኛታለች። ሰኸር እህቴ እህቴ። ኬፍሰር ሰኸር ሰኸር እህቴ ራስሽን አታስጨንቂ፣ እኔ እዚህ ነኝ። ኬፍሰር ሰኸር እህቴ ራስሽን አታስጨንቂ፣ እኔ እዚህ ነኝ።
አባዬስ?
ኬፍሰር ልክ ነበር ሰኸር። ሰኸር እህቴ ስለዚህ ጉዳይ በኋላ እንነጋገራለን እሺ? አባዬ ለማየት መሄድ እንችላለን። እኔና አንቺ እጅ ለእጅ ተያይዘን እሺ? የሱፍንም ይዘን እንሄዳለን። ሶስታችንን አንድ ላይ ሲያየን። ኬፍሴር ሰኸር ሰኸር አቤት እህቴ። ኬፍሰር የሱፍን በሱ አምንሻለሁ።
እሱን አትተዩ፣ ከእነሱ ጋር በዚያ መኖሪያ ቤት ውስጥ አትተዩ።
ሰኸር እህቴ እህቴ። ዶክተሮቹ ይቅርታ መሄድ አለባት።
ሰኸር እህቴ እባክሽ ደህና ሁኚ እህቴ
እያለች ታለቅሳለች። የሱፍ አሁንም ሾርባውን እናቱ ክፍል ይዞ ይገባና ማንም አለመኖሩን ሲያይ ሾርባውን አስቀምጦ ይቆማል። ሁሉም በሆስፒታል ውስጥ ናቸው። ሰኸር ታለቅሳለች። ዶክተሩ ይመጣል። እነ ያማን ጋር አንድ ሰው መጥቶ
የቻልነውን አድርገናል፣ ግን በሚያሳዝን ሁኔታ እሷ ማዳን አልቻልም። በጣም አዝናለሁ
ይላቸዋል። ዚያ በጣም ያዝናል። ኢክባልም ደንግጣለች። ሰኸር በሰማችው ነገር ተደናግጣ እያለ ነርሷ የእህቷን ዕቃ ትሰጣታለች። ሰኸር በጣም አዝና ስለነበር ስታለቅስ ነርሷ የሰጠቻት ጌጥ ይወድቃል። በጌጥ ውስጥ ያለው ፎቶ የየሱፍ ነበር። ሰኸርም እህቴ እያለች አምርራ ታለቅሳለች። ጌጡንም አንስታ ፎቶውን እያየች ትላለች፣ ታለቅሳለች።
የሱፍ
ሕፃኑ የሱፍ የእናቱ አልጋ ላይ ይተኛል። ይመሻል፣ ይነጋል።
ኬቭዘር አሁን እየተቀበረች ነው። ሰዎች ሀዘናቸውን እየገለጹ ነው። ኢክባልና አጠገቧ ያሉ ሰዎች ያወራሉ። አጠገቧ ያለችው ሴትዮዋ
ያሳዝናል፣ ልጁ ስንት ዓመቱ ነው?
ኢክባል 5 ዓመት ሊሆነው ነው። በዚህ ዕድሜ አባቱና እናቱን አጥቷል። ሴትዮዋ ያውቃል? ነግረሽዋል? ኢክባል አልነገርኩትም። እንዴት ሰው በዚህ ዕድሜ ላይ ላለ ልጅ እንደዚህ አይነት ነገር ይነግራል? እንዴት ልነግረው እችላለሁ? ትላለች። ሰህር ከአባቷ ጋር ሆና በእህቷ ሀዘን በጣም አዝናለች። ኢክባልም ወደ እነሱ ጋር ሄዳ ስለተፈጠረው ነገር አዝኛለሁ በህይወት ስትል ሰህር ዞር ብላ ታያታለች። ቀጠል አርጋ ኢክባል በህይወት እያለች ብታያችሁ እመኝ ነበር ትላለች። የሰህር አባትም ዞር ብሎ ያያታል። ኢክባል ቀጠል አድርጋ ምን ልበላችሁ በጣም አዝኛለሁ ብላ ትሄዳለች። ከሰህር አጠገብ ያለችው ሴትዮ የሰህርን ሀዘን አይታ
የኔ ቆንጆ ልጅ ራስሽን ትጎጃለሽ፣ ራስሽን ተቆጣጠሪ፣ ስለ አባትሽም አስቢ፣ እሱ ቀድሞውኑም ታሟል
ትላታለች። ሰህርም ወደ እህቷ መቃብር ጋር ሄዳ ታለቅሳለች።
በጣም የምወድሽ እህቴ፣ እርስ በእርሳችን መሞላላት አልቻልንም እህቴ፣ አልቻልኩም፣ እርስ በእርሳችን መረዳዳት አልቻልንም
እያለች ስታለቅስ አባቷ ወደ ኬቭዘር መቃብር ጠጋ ብሎ ተቀምጦ አፈሩን ይነካካና እጁን ይሰበስባል። ምርር ብሎ ያለቅሳል።
የኔ ውድ ኬቭዘር ልጄ ይቅር እልሻለሁ፣ አንቺም ይቅርታ አድርጊልኝ። አባትሽ ይቅር በይው። ሁሉንም ያደረግኩት ለራስሽ ጥቅም ነው፣ ለደስታሽ ነው ያደረግኩት ልጄ
ብሎ ያለቅሳል። ቀጠል አድርጎ እያለ ምርር ብሎ ያለቅሳል።
የኔ ኬቭዘር
እነ ያማን ቤት የያማን ከሰዎች ጋር ቆሟል። አንድ ሰው
ለደረሰብህ ጉዳት አዝናለሁ አቶ ያማን። ያማን አመሰግናለሁ
ሲለው ሰውየው ይሄዳል። ያማን ቀጠል አድርጎ
ተስፋ አደርጋለሁ በመቃብር ቦታው ሁሉም ነገር ጥሩ ነበር።
ኤሪም
አዎ ሁሉም ነገር በእኛ ቁጥጥር ስር ነበር። ያማን መሆን ያለበት መንገድ ይሄ ነው።
ኤሪም
አንተ ብትኖር ይሻል ነበር፣ ነገር ግን ስለ መቃብር ያለ ስሜት
ሲለው ያማን ዞር ብሎ ሲያፈጥበት ኤሪም ዝም ይላል። ድንገት አንድ ሴት አዝኛለሁ አቶ ያማን ፈጣሪ ያጽናናችሁ ብላ ከሄደች በኋላ ያማን ዞር ሲል የሱፍን ያየዋል። ኤሪም ያማን ስለ የሱፍ ምን አሰብክ?
ያማን ስለ እሱ ምን? ኤሪም አንዴ ወንድሜ ያሲንን አሁን እናቱን አጥቷል
ይለዋል። ያማን
የሱፍ ብቻውን አይደለም እናቱን ያጣው ልጅ የወንድሜ ውርስ ነው
ሲል ኢክባል ትመጣለች። ቀጠል አድርጎ ያማን
ወንድሜ እዚያ የት ነው ያለው?
ኢክባል ጓሮ ነው፣ አትክልቶቹን እየተንከባከበ ነው ለቀብር ስነ ስርዓቱ። ምክንያቱም አንተ ይሄንን እንደማታደርግ ያውቃል።
ያማን እንግዶቹን ተንከባከቧቸው
ብሎ ይሄዳል። ኤሪምም ኢክባልን ተሰናብቶ ይሄዳል። ሰራተኞቹ በስራው እንደደከማቸው ሲያወሩ የሱፍ ሰምቶ ለምን መጡ? እነሱ ማን ናቸው? ብሎ ይጠይቃቸዋል። አንዷ ሰራተኛ ወደሱ ቀርባ የአጎት የስራ ባልደረቦች ናቸው፣ እዚህ ስብሰባ ነበራቸው፣ ለዛ ነው የመጡት። የሱፍ እናቴ ለምን ከሆስፒታል አልመጣችም? እሷ ሁልጊዜ ቶሎ ነበር የምትመለሰው፣ እንደዚህ ቆይታ እኮ አታውቅም ሲል ሰልማ ትመጣና የሱፍ የማር ወተት ይኸውልህ፣ ቀረፋና ኩኪስም አለው፣ ና ክፍል ውስጥ መጠጣት ትችላለህ ብላ ይዛው ትሄዳለች። ኒስሊሃል
እህቴ ኬዘር የሞተች ትመስላለች፣ ግን ጌታው
ስትል አዳሌት ኒስሊሃል ፈጣሪ ትዕግስቱን ስጠኝ፣ አቶ ሴንገር ከትውልድ ቀየው ቢመለስ ምን እንደሚያደርግሽ ታውቂያለሽ? ኒስሊሃል አክስቴ የወንድምሽ ልጅ እንጂ ጠላትሽ እንደሆንኩኝ አላውቅም ነበር። በዚህ ቤት ውስጥ ምንም ማውራት እንኳን የተከለከለ ነው። አዳሌት ስለዚህ ኔስሊሃል አትናገሪ፣ በቃ አትናገሪ ትላለች። ዚያ ቁጭ ብሎ እየወጡ ነው እየወጡ ነው ሲል ያማን ይመጣና ወንድሜ ይለዋል። ዚያ ቀና ብሎ አይቶ ይላል።
ያማን
ያማን ሰላም ነህ? እዚህ ለምን መጣህ?
ዚያ ምክንያቱም እየሄዱ ነው ያማን፣ በመናገር ብቻ እንዲቆዩ ማድረግ አትችልም። በየጊዜው እየለቀቁ ነው
ይላቸዋል። ያማን አጠገቡ ተቀምጦ ሊነካው ሲል ዚያ ይሸሸዋል። ያማን
አታምነኝም ወንድሜ?
ዚያ
ለምን ይሄዳሉ ወንድሜ?
ያማን ተዋቸው እነሱን፣
እኔ እዚህ ካንተ ጋር ነኝ። ሁሉም ቢሄዱ እኔ አልሄድም።
ዚያ
እንዲያውቁ አድርጋቸው፣ ማንንም አትተው። እንድናደድ አልፈልግም። አሁን ሁሉም ነገር እንደዚህ እንዲቆይ አድርግ። በቂ አይደለም ያማን። ያማን ግን አለ፣ አይሄድም። ያማን ወንድሙን አይተወውም። ያማን እዚህ አለ
ይላል። ያማንም ያየዋል። ዚያ ቀጠል አድርጎ
ሁሉም ሰው ቢሄድ እሱ ግን አይሄድም
ይላል።
እነ ሰሄር ቤት አባቷ ያለቅሳል። አብራቸው ያለችው ሴት በቃ አቶ ዩሱፍ ራስን አትጉዳ፣ በፍጹም ለራስህ አታዝንም። የሰኸር አባት ዩሱፍ
ጥሩ ኑሮ ኖሯት እንደሆነ አላውቅም። ሐዘን ቢኖርባት ምን በላች፣ ምን ሰራች፣ እንዴት እንደኖረች ሳላውቅ ሞታለች
ብሎ ያለቅሳል። ቀጠል አድርጎ
ይሄ ሁሉ የሆነው በእኔ ምክንያት ነው
ሲል ሰኸር አባዬ ራስን አትውቀስ ትላለች። ሴትየዋ አቶ ዩሱፍ ቀድሞውኑ ታመሃል፣ ኧረ ተው እረፍ። ሰኸር
አባዬ እባክህን እንደዚህ አይነት ነገር አትናገር
ብላ ከአንገቷ ላይ ሀብሉን አውልቃ ፎቶውን እያሳየችው ለአባቷ
እሱ ማን እንደሆነ ታውቃለህ? የልጅ ልጅ የሱፍ ነው። አባቷ የሱፍ ነው
ብሎ ፎቶውን ተቀብሎ ሲያየው ሴትየዋ
ፈጣሪ ይባርከው፣ እሱ አንተን ነው የሚመስለው
ትለዋለች። ሰኸር
እህቴ የሱፍን እንድጠብቀው ትታልኛለች አባዬ፣ በሱ አምንሻለሁ ብላኛለች። አባቷ እሱ የኔ ተወዳጅ የሴት ልጅ የልጅ ልጅ ነው።
ሰኸር እዛ ልንተው አንችልም።
አባቷ ኬርሚሌ አይሰጡንም፣ አይሆንም። ሰኸር አገኘዋለሁ አባዬ፣ የሱፍ የእህቴ አደራ ነው፣ እዚህ አልተውም
ብላ ታለቅሳለች። እነ ያማን ቤት የሱፍ ጀልባ ሰርቶ አጎቴ ይህንን ጀልባ ተመልከት፣ እናቴ የሰራችው ከወረቀት ነው ይለዋል። ያማንም የወረቀቱን ጀልባ ከየሱፍ ላይ ተቀብሎ ያየዋል። የሱፍ ቀጠል አድርጎ እኔ እንዳንተ ሳድግ ለእናቴ መርከብ እሰራላታለሁ፣ ግን እንደዚህ አይነት አይደለም ትልቅ ይለዋል። ያማን
አንዳንድ ጊዜ ነገሮች እንደ እቅድ አይሄዱም
ብሎ የወረቀቱን ጀልባ ይጨመድድበታል። የሱፍም እያለቀሰ ሲል ያማን አታልቅስ፣ ስለጠፉ ነገሮች የሚያለቅሱ ደካማ ሰዎች ብቻ ናቸው።
የኔ ጀልባ
ምን እናደርጋለን? የሱፍ ብሎ
አናለቅስም እንደ አባቴ ይሄዳሉ ማለቴ ሁልጊዜ።
ያማን ወንድሜ እዚህ የለም፣ ግን እኔ አለሁ፣ ቦታ ሁሌም ከጎን ነው፣ ከኔ ጎን ነው ይለዋል። የሱፍ እናት አለኝ፣ የኔ ቦታ ከጎኗ ነው አይደል ሲለው ያማን ትንሽ አስቦ
መሽቷል፣ አሁን ተኛ ይለዋል።
የሱፍ አልጋ ውስጥ ገብቶ ሲተኛ ያማን መብራቱን አጥፍቶ ይወጣል። በቀጣይስ በአደራ ተከታታይ ቱርክ ድራማ ላይ ምን ይሆናል? ምን ይፈጠራል? በክፍል 2 አብረን የምናየው ይሆናል።